ሺያ ማለት የአሊ ተከታዮች ናቸው። አሊ የመሐመድን ልጅ ፋጥማን ስላገባ የእስላሙ ዓለም መመራት ያለበት በስጋ ከመሐመድ በሚወለድ መንፈሳዊ መሪ ብቻ ነው ብሎ ነው የሚያስቡት። በስጋ ከመሐመድ descend የማያደርግ የትኛውም አካል የፈለገ ቅዱስና ጻድቅ ቢሆን የእስላሙን ዓለም መምራት አይችልም በሺያ አስተምሮ። መካ ደግሞ በተለይ መካ የእስላም ዋናዋ ቅድስት ከተማ ስለሆነች ይቺ ከተማ በማን ስር ነው መውደቅ ያለባት? በስጋ ከመሐመድ descend የሚያደርግ በሺዓ መመራት አለባት። ለምሳሌ የሳውዲ አረቢያ መንግስት ወይም ነገስታቶች አልሳውድ ቤተሰቦች ናቸው። አልሳውድ ቤተሰቦች ደግሞ የሐሽማይትን ቤተሰብ በማሸነፍ ነው ሳውዲን ያቋቋሙት። ሐሽማይት ነው የመሐመድ ዘር እንጂ አልሳውድ ራሱን የቻለ ሌላ ጎሳ ነው። ስለዚህ እነዚህ ኢራኖች ምን ብሎ መጡ? በተለይ ከአያቶላ የሚባለው መንፈሳዊ መሪ ከተነሱ በኋላ እኛ የመሐመድ ዘሮች ነን። Imagine theology እንዴት develop እንደሚያደርጉ። ኢራኖች ፐርዢያውያን ናቸው፣ አረቦች አይደሉም። አረብ ሳይሆን በስጋ ከመሐመድ መጥቻለሁ። ስለዚህ መካን መምራት ያለብኝ፣ የሙስሊም ዑለማውን መምራት ያለብኝ እኔ ነኝ ነው የሚለው። ቴዎሎጂያቸው ላይ በግልጽ ተብራርቶ የተቀመጠ ነገር ነው። ለዛ ነው እነዚህ የሱኒ ሀገሮች በተለይ ተርኪ፣ ሳውዲ አረቢያ፣ ግብጽ የመሳሰሉ ሀገራቶች ለዘመናት ኢራን ከሚባል የአያቶላ አገዛዝ ጋር ፍጹም ፖለቲካዊ ግንኙነት ራሱ እንዲኖራቸው አይፈልጉም። ከእስራኤል በላይ፣ ከአሜሪካ በላይ ኢራን እንድጠፋ የሚፈልጉት እነዚህ ሀገራቶች ናቸው። ካያችሁ ለምሳሌ ጭንቅላታቸው ላይ የሚያስሩት አብዛኞቹ አያቶላዎች ተርባኑ ጥቁር ነው። ጥቁር የሆነበት ምክንያት ምንድን ነው? መሐመድ ጥቁር ተርባን ያደርጋል ተብሎ ስለሚታመን፣ እነሱ ደግሞ ከመሐመድ descend ያደረግን ነው ብሎ ስለሚያስቡ ጥቁር ተርባን የሚያደርግ ማንኛውም አያቶላ የመሐመድ ዘር ነን ብሎ የሚያስቡ ናቸው። At any moment supreme leader ኡ ቢሞት እጩ ሆኖ ሊቀርቡ ይችላሉ። የመጀመሪያው criteria ው የአያቶላዎች ሁሉ አያቶላ ሆኖ ኢራንን በመንፈሳዊ መሪነት ለመምራት የመሐመድ በስጋ ከመሐመድ descend ማድረግ አለበት። ይህንን ደግሞ የሚያሳዩት ጭንቅላታቸው ላይ ጥቁር ተርባን በማድረግ ነው። በዚህም የተነሳ spiritually guided ነው supreme leader ኡ። Spiritually guided ስለሆነ infallible ነው፣ አይሳሳትም። Supreme leader ሆኖ አንድ ሰው appoint ሲደረግ ከብዙ አያቶላዎች ውስጥ council አለ። Supreme leader አድርጎ ሲመርጥ በአላህ መንፈስ guided የሚደረግ ስለሆነ አይሳሳትም። ስለዚህ የሚያደርገው የትኛውም ነገር፣ የሚያዘው የትኛውም ትዕዛዝ፣ የሚሰራው የትኛውም ስራ everything ስህተት የለውም። ለዚህ ነው ምንም ነገር ይበል፣ Nuclear on እናርግ፣ ቦምብ እናርግ፣ እናጥፋ፣ እንግደል፣ እንሰርዝ፣ እንደልዝ የሚባል ማንኛውም ነገር እሱ ሲናገር infallible ስለሆነ they are ready to execute። Execute ማድረግ ችግር የለባቸው። ምክንያቱም አይሳሳትማ። Spirit ኡ የመሐመድ spirit ነው። በስጋም በመንፈስም ያንን spirit ነው share የሚያደርገው። እና አያቶላ ሆሜኒ walk ሲያደርግ walking መሐመድ ነው። እየተንቀሳቀሰ ያለ alive የሆነ living መሐመድ ነው። በጣም የሚያሳዝናችሁ መሰላችሁ? ይህንን commitment submission ከሌላውም ዓለም expect ያደርጋል። የእስላሙም ዓለም የክርስትናውም ዓለም ይህንን submission supreme leader ኡ እንዲሰጥ demand ያደርጋል። ከልቡ ነው demand የሚያደርገው። Demand የሚያደርግበት ምክንያት ምንድን ነው? አንደኛ የመሐመድ የስጋ ዘመድ ነው። ሁለተኛ ይሄንን መንፈስ የአላህ መንፈስ በሱ ላይ አርፏል፣ አይሳሳትም። That's the issue። Everybody submit እንዲያደርግ ነው የሚፈልገው። Greatness ሁሉ ለሱ እንዲሆን ነው የሚፈልገው። Literally ይህንን ያምነዋል። ይህንን ደግሞ አላህ አሳልፎ እንደሚሰጠው ያምነዋል። ማህዲ በሱ በኩል ነው የሚመጣው በነገራችን ላይ።